እሺ ባ ወንበር ትፈልጋለህ? ትፈልጋለህ?
አታሳዝነኝ። ከቤት ንብረቴ፣ ከልጆቼ፣ ከቤተሰቤ ተፈናቅዬ ጎዳና ላይ ስወድቅ አይታ ዝም ያለች ኢትዮጵያ አታሳዝነኝ። አታሳዝነኝ።
ለጋሞ አባቶች፣ ለገዳ አባቶች፣ ለሃይማኖት አባቶች፣ ማስታረቅ ለሚችሉ ምሁሮች። ውይ ምሁራኖች አልኩኝ። አሁንስ በቃን፣ ደምደም አለን፣ ጎፈነነን። እሺ ባ ወንበር ትፈልጋለህ? ትፈልጋለህ?
አዎ ደክሞኛል።
አዎ ወንበርማ ማን ጠልቶ እያባላን ነው።
እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ።
ምስኪን ሽማግሌ ስታሳዝን። አንተን ሳይክ ማን ትዝ እንደሚለኝ ታውቃለህ? እማማ ኢትዮጵያ፣ እማማ ኢትዮጵያ አታሳዝንህም?
አታሳዝነኝ። ከቤት ንብረቴ፣ ከልጆቼ፣ ከቤተሰቤ ተፈናቅዬ ጎዳና ላይ ስወድቅ አይታ ዝም ያለች ኢትዮጵያ አታሳዝነኝ። አታሳዝነኝ።
ሽማግሌ መጥፋቱ እውነት ነዋ። መንፈሳችን ብስናት ብስናት የሸተተው ለዚህ ነዋ።
ሽምግልናው ጠፍቶን እኮ አይደለም። ሽምግልና አቅቶን እኮ አይደለም። መዳኘትም ጠፍቶን አይደለም። ትላንት ከኖርኩበት ንብረት ካፈራሁበት ልቀቅ ብለው ሲያፈናቅሉኝ ዝም ያለች ኢትዮጵያ አታሳዝነኝም አልኩ እንጂ አገሬን ጠልቼ አይደለም። ዝም ማለቷን ጠልቼ እንጂ አገሬን ጠልቼ አይደለም።
ይኸው ልክ ነኛ። ለሽማግሌዎች ክብር አለመስጠታችን ዋጋ አስከፍሎናል። የገዳ አባቶች የጉማ ስርዓት የት ሄደ? የሃይማኖት አባቶችስ አንተም ተው አንተም ተው ብለው ጦር መሀል ውስጥ ገብተው ለማስታረቅስ አልሞከሩ? ማንዴላ አገሩን ይቅር አባ ብሎ ሰላም እንደፈጠረ እኛስ እንዴት የእኛን ማንዴላ እንጣ? ወይ አለመታደሏ የወላድ መካን መሆኗ። ስንባላ ስንጫረስ ዝም ማለት ውስጥ በዛሳ ምድርን ደም አጠገብናት። ለምን አይነግራቸውም?
ለማ?
ለጋሞ አባቶች፣ ለገዳ አባቶች፣ ለሃይማኖት አባቶች፣ ማስታረቅ ለሚችሉ ምሁሮች። ውይ ምሁራኖች አልኩኝ። አይ የኔ ነገር የሚያባሉንስ እነሱ አይደሉም? የእነሱ አዳም ከወርቅ አጥንት የተሰራ ይመስል ዘሬን አጥንቴን ብሔሬን ይላሉ። እስኪ ተውኝ ተውኝ፣ ስንት ብሽቅ እውነት አለ። ድሮ ድሮ ወንዶች ማስታረቅ ሲያቅታቸው ሴቶች ይሸመግላሉ። በጠባ ጡቴ ብለው ያስታርቃሉ፣ ሰላምን ያወርዳሉ። አሁንስ በቃን፣ ደምደም አለን፣ ጎፈነነን። እርቅ ያስፈልገናል፣ ፍቅር ያስፈልገናል። መረዳዳታችን ከዚህ ጀምረን።
እሺ ልጄ፣ እውነቱ ይሄ ነው። እውነቱ ይሄ ነው። የነጠረ እውነት ነው። ፍቅር ያስፈልገናል። ችግራችን የሚፈታው በሽምግልና ነው ልጄ። አሁን ገና ውጤት ሸተተኝ፣ ውጤቱ ሸተተኝ ልጅ።